በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር አባታችን መልአከ አርያም መምህር ኤፍሬም የዚሁ ቅድስት ቤተ ክርስቲያን ዋና አስተዳዳሪና የሁላችንም አባት፣ ክቡር መምህራችን መጋቤ ብሉይ የኔታ መክብብ የዚሁ ቅድስት ቤተ ክርስቲያን የመጻሕፍት ትርጓሜ መምህርና የስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ የደብሩ መምህራነ ወንጌል፣ የደብሩ ሰንበት ትምህርት ቤት መዘምራን ወመዘምራት፣ ምዕመናን ወምዕመናት፣ የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 20 ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ ወገን ያለ ጾምና ያለ ጸሎት አይወጣም። የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የምናገኘው ቅዱስ ቃል ነው። የቃሉ ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ ቃል የተነገረው ለደቀ መዛሙርቱ ነው። ለዚሁም በዕለቱ ልጁ ለታመመበት ወደ ክርስቶስ ለመጣው፣ ለተቸገረው፣ ለተጨነቀው የተነገረ ያው ቃል ነው። በዚህ ርዕስ የጾምንና የጸሎትን ውጤት እናያለን። በዚህ ርዕስ የጾምንና የጸሎትን ጥቅም እናያለን። ውጤቱ መልካም ከሆነ ጥቅም አለው ማለት ነው። ስለዚህ ዛሬ ደግሞ ሐዋርያቱ ለ14 ቀን ያክል ጾመው ጸልየው ውጤታማ የሆኑበት የተጠቀሙበት ዕለት ነው። እኛም ያማረ ቤታችንን የተደላደለ አልጋችንን በመተው የጣመ የላመ ምግባችንን በመተው ላስቲክ በማንጠፍ ባቄላና ሽምብራ በመመገብ ይህንን ጾም ጾመናልና ውጤታችን ጥቅማችን እግዚአብሔር ዘንድ ያማረ ይሆን ዘንድ እርሱ መልካም ፈቃዱ ይሁንልን። በዛሬው ዕለት የምናስባቸው ጻድቁ አባታችን አቡነ አረጋዊ፣ ጻድቁ አባታችን ገብረ ክርስቶስ በጾምና በጸሎት ተጠቅመዋል። ስለዚህ የትምህርታችን መሰረታዊ ዓላማ የጾምና የጸሎትን ጥቅምን በውጤቱ መረዳት ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል የተናገረው ለማን ነው? ለምንድን ነው? ምክንያቱ ምንድን ነው የሚለው እናነሳለን። ቀደም ሲል ለሐዋርያቱ ለተቸገረው ሰው የተነገረ ኃይለ ቃል ነው ብያቸዋለሁ። ሐሳቡን ግን ግልጽ እንዲያደርግልን የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 20 ያለውን የመጽሐፍ ቅዱስ ክፍል እናነሳለን። ወበጺሖ ኀበ አሕዛብ ይቤሎሙ ምንትኑ ትትሐሰስዎሙ።
ከሕዝቡ በደረሰ ጊዜ ለምን ታደክሟቸዋላችሁ አላቸው ይላል። ይህንን ያለው ክርስቶስ በትናንትናው ዕለት በደብረ ታቦር ተራራ ላይ ሚስጥሩን ሲገልጽ ከሐዋርያት ሦስቱን፣ ከቀደምት ነቢያት ሁለቱን በደብረ ታቦር ተራራ ላይ ወስዶ ሚስጥሩን ገልጿል። ከደብር ከስር ማለት ነው። ከተራራው ስር 9 ሐዋርያት ይቀራሉ። ስንት ሐዋርያት? 9። 3 እና 9 ስንት ይሆናል? 12 ይሆናል። ሦስቱን ወደ ተራራ መውሰዱ፣ ዘጠኙን ከደብር ማስቀረቱ ስለምንድን ነው ቢባል 12ቱን ይዟቸው ቢወጣ ኖሮ ይሁዳም የሚስጥሩ ተካፋይ ይሆን ነበር። ለይሁዳ ሚስጥር እንዲገለጥለት ያልተፈቀደለት ነውና በሱ የተነሳ ስምንቱን ይዞ ዘጠኙ ከደብር ስር ቀሩ። ከሚደንቃችሁ ከደብር ስር ያሉ ስምንቱ ደቀ መዛሙርት ሚስጥር አልተከፈለባቸው፣ ተገልጦላቸዋል። ዘጠነኛው ይሁዳ ግን የሚስጥሩ ተካፋይ መሆን አልቻለም። ከነዛ ጋር ቁጥሩ መሆኑ ግን ለምንድን ነው? ከሚስጥሩ ቢለየኝ ከሞቱ ገባሁበት እንዳይ ምክንያት ሲያሳጣው ከስምንቱ ጋር ሆኖ ዘጠነኛ ሆኖ ተቀምጦ ሳለ ሚስጥር ግን አላገኘም። አያቸው እግዚአብሔር ቤተሰቦች፣ ተሰብስበን ከተሰበሰቡት መካከል ሆነን ሌሎቹ በረከት ሲያገኙ እኛ በረከት እንዳናጣ እግዚአብሔር አምላካችን ይርዳን። አብሮ ታድሞ የበረከት ተካፋይ አለመሆን በጣም ከባድ ነው። ለዚህ ነው ስምንቱን ደቀ መዛሙርት አደከሟቸው። ምን አሏቸው? አደከሟቸው። ምን እያሉ? መምህራችሁ ወዴት ሄደ? መምህራችሁ ከእናንተ ወዴት ነው የተለየው? የታለ መምህራችሁ እያሉ ሕዝቡ ምን አሏቸው? አደከሟቸው። እሱ ወዴት ሄዶ ነው? ወደ ተራራው ወጥቶ ነው። ወዴት ወጥቶ? ወደ ተራራው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምራችሁ እስከ 13 ያለው ምዕራፍ ስታነቡ ስለ ደብረ ታቦር ይነግራል። ከዛ ቀጥሎ ያለው ኃይለ ቃል ነው። አያደከሟቸው እየጠየቋቸው አይደል? እንደው የምንወዳቸው ከሆኑ የቤተ ክርስቲያን አባት አስተዳዳሪው 2 ሳምንት 3 ሳምንት ቢለዩ የት ሄዱ ብላችሁ አትጠይቁም? መምህራኑ ካህናቱን አትጠይቁም? የት ሄዱ አባታችን እንላለን። ስለዚህ እነሱም መምህራችሁ ክርስቶስ ወዴት ሄደ እያሉ በመጠየቅ አደከሟቸው። በነገራችን ላይ መጠየቅ ያደክማል። እግዚአብሔር ቤተሰቦች፣ እንደው መልስ የማይገኝለት ጥያቄ ያደክማል። ስንጠይቅ የሚያግባባ ጥያቄ መጠየቅ ነው። ስንጠይቅ ለመረዳት መጠየቅ ነው። እያደከሟቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ወቀርበ ኀቤሁ ብእሲ ወሰገደ ሎቱ ዘይትመሐለል ወይም ተሳሃሊተ ወልድ። ጌታችን ኢየሱስ ክርስቶስ ወደ ደቀ መዛሙርቱ ስላልነበረ በዚህ ጊዜ አንድ ልጁ የታመመበት ሰው ክርስቶስን አየውና ደቀ መዛሙርቱ ደክመዋል በጥያቄ፣ እሱ ግን ደቀ መዛሙርቱ ፈውሱልኝ ብሎ ጠይቋቸው ነበረ። ወደ ክርስቶስ መጣ። ወሰገደ ሎቱ፣ ሰገደለት። ለብቻው ክርስቶስ ለብቻው ሲያገኘው ሰገደለትና አቤቱ ልጄን አድንልኝ አለው። እኔን አድንልኝ።
ልጄን አድንልኝ አለው። የተጨነቀ ሰው ነው። ልጁ በሕመም እየተሰቃየበት ያለ ሰው ነው። እስመ እኩይ ጋኔን አኀዞ፣ ክፉ ጋኔን አድሮበታልና፣ ወበአርእስተ አውራኅ ይሣቅዮ፣ ወር እያየ ጨረቃ እያየ ይጥለዋልና፣ ብርድ ብርድ ይለዋል፣ ደዌ ይቀሰቀስበታል፣ ጨረቃ ሲወጣ ይታመማል። ልጄ እየተሰቃየ ነው ያለው አለ። አዎ። ወመብዝሑሰ ያወድቆ ውስተ እሳት ወቦ አመ ያወድቆ ውስተ ማይ። ይልቅንም አለ ይህ ሰው ብዙ ጊዜ ከእሳት ይጥለዋል፣ ከውሃ ይጥለዋል። የሚጥል በሽታ ታውቃላችሁ አይደለም? ይሄ የሚጥል በሽታ የት ነው የሚጥለው? ሆን ብሎ እሳት ላይ ይጥላል፣ ውሃ ላይ ይጥላል። ለምን ቢባል ከባህሪያችን እሳትና ውሃ የኛ ባህሪ ነው፣ ግን የሚጎዳን ባህሪ ነው። በነገራችን ላይ አራቱም ባህሪያችን እኛን ይጎዱናል። ምን ይሉናል? ይጎዱናል። እሳት ይጎዳናል አይደል እንዴ? ውሃም ይጎዳናል። ነፋስም ጠንካራ ነፋስ ከተነሳ ሕንፃው ጭምር ይገለባበጣል፣ ይጎዳል። አፈርም ከተደፋብን ምን ይላል? ይጎዳናል። በእኛ ውስጥ ግን ተስማምቶ ይኖራል። ክብርና ምስጋና ይግባው ለመድኃኔዓለም። አስተውላችኋል? የሚጎዳው እሳት፣ የሚጎዳን ውሃ፣ የሚጎዳን ነፋስ፣ የሚጎዳን አፈር በእኛ ሕይወት ውስጥ ግን ምን ብሎ ይኖራል? ሳይጎዳን ተስማምቶን ይኖራል። ስለዚህ እሳት ይጎዳል፣ እሳት ላይ ይጥለዋል፣ ውሃ ላይ ይጥለዋል። ብዙ ወገኖቻችን ይኖራሉ ስንል በእሳት ላይ ወድቀው በውሃ ላይ ወድቀው ሕይወታቸውን ያጡ አሉና ይህንን ይተርክ ጀመረ በልጁ ላይ የሚደርስበትን። አዎ፣ ስለዚህ አድንልኝ አለው። ወአምጻእክዎ ኀበ አርዳኢከ፣ ያድኑልኛል ብዬ ወደ ደቀ መዛሙርት አመጣሁት። ወደ ማን አመጣሁት? ወደ ደቀ መዛሙርት አመጣሁት። ያድኑልኛል ብዬ፣ ይፈውሱልኛል ብዬ ወደ ደቀ መዛሙርቱ አመጣሁት። ወስእኑ ፈውሶቶ፣ ማዳን ተሳናቸው። ምን ማዳን ተሳናቸው? ማዳን ተሳናቸው። ሊፈውሱት አልቻሉም። እኔ ያድኑልኛል ብዬ ለእነሱ አመጣሁ፣ እነሱ ግን ሊፈውሱት አልቻሉም ማለት። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ መልስ መለሰ። ወአውሥአ እግዚእ ኢየሱስ፣ ከዚህ በኋላ ጌታችን መለሰ። ወይቤ ኦ ትውልድ ኢአማኒት ወዕሉት፣ እናንተ እምቢተኛ አሉተኛ ትውልድ አላቸው ሐዋርያትን። እናንተ እምቢተኛ አሉተኛ ትውልድ እስከ ማእዜኑ እሄሉ ምስሌክሙ፣ እስከ መቼ ከእናንተ ጋር እኖራለሁ? ወእስከ ማእዜኑ እትዔገሠክሙ፣ እስከ መቼ ዝም እላችኋለሁ አላቸው። ንጉሥ በሌለበት ጊዜ ከንቲባ መስራት፣ መቅጻት፣ መቅጣት እንዲገባው አታውቁምን አላቸው። አዎ፣ እነሱ መምህራችን በሌለበት ጊዜ አይቻለንም ብለው ነበረ። መምህራችን ስለሌለ ምን አይደረግ ብለው ነበረ? አይቻለንም። መምህራችን ስለሌለ ማዳን ለእኛ አይቻልም ብለው ነበርና ክርስቶስ ግን ነገራቸው። አዎ፣ ንጉሥ ባለ ጊዜ ከንቲባ መስራት መቅጣት አይገባውም። ንጉሡ ከሌለ ግን ከንቲባው ወይም ተተኪ ከንጉሡ ቀጥሎ ያለው ምን ያደርጋል? ይቀጣል፣ ስራውን ይሰራል። ዋናው መሪ ከሌለ ተከታዩ ያከናውናል። በአብነት ትምህርት ቤት የኔታ ከሌሉ የኔታ ተማሪዎች ከስር ያሉት ሌሎቹ ምን ያደርጋሉ?
ያስተምራሉ እንጂ ትምህርቱ ምን አይልም፣ አይቋረጥም። ስለዚህ ንጉሱ ባለ ጊዜ ንጉሱ ስራውን ይሰራል። ንጉሱ እያለ ከንቲባው ስራ አይሰራም። እኔ ባለው ጊዜ እኔ ስራ እሰራለሁ። እኔ ከእናንተ ጋር በሌለው ጊዜ እናንተ ስራ መስራት አለባችሁ አላቸው ስምንቱን ሐዋርያት። እሱ ወደ ደብረ ታቦር ስለወጣ ነው የተለያቸው። መስራት አለባቸው አለና ከገሰጻቸው በኋላ እናንተ አዎ ይህን መስራት ያልቻላቸው ከገሰጻቸው በኋላ አምጽእ ሊተ ዝየ ወዲህ አምጣልኝ አለ። ምን በልልኝ አለ? ወደ እኔ አምጣልኝ አለ። ኦርቶዶክሳውያን የታመሙትን ወደ ቤተ መቅደስ አምጧቸው፣ የተጨነቁትን ወደ ገዳም አምጧቸው፣ ወደ ጸበሉ አምጧቸው። ምሕረት በዚህ በቤተ ክርስቲያን አለ። በሥጋችን ምሕረት አለ፣ ይቅር ይለናል። አዎ እግዚአብሔር አምላካችን ሕሙማነ ሥጋን በታምራት መፈወስ፣ ሕሙማነ ነፍስን በትምህርት መፈወስ ያውቅበታል። ርሁማነ ሥጋን በታምራት መመገብ፣ ርሁማነ ነፍስን በትምህርት መመገብ ያውቅበታል። ሙታነ ሥጋን በታምራት ማስነሳት፣ ሙታነ ነፍስን በትምህርት ማስነሳት፣ በንስሐ ማስነሳት ያውቅበታል። የሚጨነቁትን አምጧቸው። መታከም ተስኗቸው በሽታ የሚያንገላታቸው ሐኪም ቤት ሄደው መፍትሄ ያጡትን አምጧቸው። በነገራችን ላይ የሥጋ ሕመም መፈወስ የነፍስ ጉዳይ አይደለም፣ የሥጋ ጉዳይ ነው። የትምህርትም ውጤት አይደለም፣ የተአምራት ውጤት ነው። የምን ውጤት ነው? ተአምር ነው። ተአምር ደግሞ ለሁሉም እንዲያደርግ ተሰጥቶታል። በየጸበል ቦታው እግዚአብሔር የተፈቀደላቸው ተአምር ያደርጋሉ። በቅዱሳን ላይ አድሮ እግዚአብሔር ተአምር ያደርጋል። መንክር እግዚአብሔር በላዕለ ቅዱሳኒሁ። እግዚአብሔር በቅዱሳን ላይ ምንድን ነው? ድንቅ ነው። ተአምር ይሰራል። ተአምር ይሰራል። ስለዚህ የተጨነቁትን በተአምራት እግዚአብሔር ከጭንቀታቸው መፈወስ ማዳን ያውቅበታልና አምጣው ወደዚህ አለው። ወገሰጾ እግዚእ ኢየሱስ፣ ጌታም ገሰጸው። ማለትም ጻእ መንፈስ ርኩስ፣ ርኩስ መንፈስ ውጣ አለው። ወወፅአ ጋኔኑ እምላዕሌሁ፣ ከእርሱም ያ የሚጥለው ከእሳት ከውሃ እየጣለ የሚያሰቃየው ርኩስ መንፈስ ወጣ። ክብርና ምስጋና ይግባው ለመድኃኔዓለም። ወሐየወ ወልዱ በይእቲ ሰዓት፣ ልጁም በዛች ሰዓት ምን አለ? ዳነ። ደስ አይልም? ታመን መጥተን ድነን ስንመለስ ደስ አይልም? በአልጋ ተሸክመውን መጥተን አልጋችን ተሸክመን ስንመለስ ደስ አይልም? የ38ቱ ዓመት ሕመምተኛ በአልጋ መጥቶ አልጋውን ተሸክሞ ነው ወደ ቤት፣ ያውም የብረት አልጋ ይላሉ። አመስግኑት ይህን ድንቅ አምላክ የእግዚአብሔር ቤተሰቦች። ልጁ ምን አለ? ዳነ። ከዚህ በኋላ ወእምዝ ቀሪቦሙ አርዳኢሁ እንተ ባሕቲቶሙ ይቤልዎ ለእግዚእ ኢየሱስ በእንተ ምንት ንሕነ ስእነ አውጽኦቶ። አዎ፣ ደቀ መዛሙርቱ ለብቻቸው ቀርበው፣ አያችሁ፣ ሚስጥር ነዋ። ለብቻቸው ቀርበው እኛ ማስወጣት ስለምን ተሳነን አሉ። ለምን ተሳነን? ለብቻቸው እንደው ገበናችን በየሚዲያው ማውጣት አይጠቅም። የእግዚአብሔር ቤተሰቦች፣ ችግር ካለብን ቤታችንን ዘግተን ነው መነጋገር ያለብን። የባልና የሚስት ገመና ወደ ውጭ ማውጣት፣ የአገልጋይን ገመና ወደ ውጭ ማውጣት የመፍትሄ አካል አይሆንም። የሀገርን ገመና ለሌላው ዓለም አሳልፎ መስጠት የመፍትሄ አካል አይሆንም። ምን አይሆንም? መፍትሄ አይሆንም። ስለ ሀገራችንም ጉዳይ በዚሁ በሀገራችን በራችን ዘግተን መነጋገር፣ ስለ ትዳር ጉዳይ በራችን ዘግተን መነጋገር፣ መወያየት በጠረጴዛ ዙሪያ፣ አገልጋዮች የቤተ ክርስቲያኒቱ ጉዳይ በራችንን ዘግተን መነጋገር።
ውይይት ነው መፍትሄ የሚሆነው እንጂ ከሳቴ አበሳነት በደልን መግለጥ መፍትሄ አይሆንም። የእኛ አምላክ ከባቴ አበሳ እንጂ ከሳቴ አበሳ አይደለም። በደል የሚሸፍን የሚሸሽግ አምላክ ነው እንጂ በደል የሚገልጥ አምላክ አይደለም። እኛ ግን ችኩልነታችን አንድ ሰው ላይ የሆነ ችግር ካየን ያንን ችግር ማጋለጥ፣ ማሳቀቅ፣ ማሸማቀቅ መፍትሄ አይሆንም። በክርስትና ሕይወት መፍትሄ አይሆንም። መገሰጽ መልካም ነው። ስንገስጸው ለብቻ አስቀምጠን መገሰጽ፣ ለብቻ መመካከር። ይኸው መጽሐፍ ቅዱስ ይነግረናል። ለብቻቸው ለምናቸው ለብቻቸው ችግራቸውን ከክርስቶስ ጋር ተነጋገሩ። ምንድነው የኛ ችግር? ለምንድነው እኛ ይህንን ርኩስ መንፈስ ማስወገድ ያልቻልነው? ለምንድነው አቅም ያጣነው? ጉልበት ለምንድነው ያጣነው? ብለው ክርስቶስን ጠየቁት። ወይቤሎሙ እግዚእ ኢየሱስ በእንተ ሕንጸተ ሃይማኖትክሙ፣ ስለ ሃይማኖታችሁ ማነስ ነው አላቸው ክርስቶስ። ስለ ሃይማኖታችሁ ማነስ ነው፣ ሃይማኖት ባይኖራችሁ ነው አላቸው። ምን ባይኖራችሁ? ሃይማኖት ባይኖራችሁ ነው። ስለ ሃይማኖታችሁ ጉድለት ነው። ሃይማኖታችሁ ቢጎድልባችሁ ነው። በሃይማኖታችሁ ሙሉ አይደላችሁም አላቸው። በምናችሁ ሙሉ አይደላችሁ? በሃይማኖታችሁ ሙሉ አይደላችሁ። አይደለም ጎዶሎ ሃይማኖት ይቅርና ጎዶሎ እንስራ እንኳን እኮ አይመችም። አዝለን ስለዚህ ይንቦጫቦጫል አይደል? ያውቃል። አዎ ያውቃል። እርግጥ አሁን እንስራውም የለም ጃሪካን ነው ያለው። ስም ቢሆን አይመችም። ሙሉ ነገር ነው የሚመቸው፣ የጎደለ ነገር አይመችም። ኦርቶዶክሳውያን ጉድለታችን የሚስተካከለው ግን በእግዚአብሔር ቃል ነው። በምን ቃል ነው? ብረት ስለቱ አልሰራም ካለ በምንድን ነው የሚሞረደው? አታውቁም እንዴ? በምንድን ነው የሚሞረደው? በሞረድ ነው። እየነገርኳችሁ የሚሞረደው ካለ ሞረድ ነው መሞረጃው ማለት ነው። ስለት የሚወጣው በምንድን ነው? በሞረድ ነው። ሲሞረድ ምን ይወጣል? ስለት ይወጣዋል። የሰው ልጅም በሃይማኖቱ ሲጎድል፣ በሃይማኖቱ ሲያንስ ስለት የተባለ መልካም ማንነት የሚኖረው በምን ሞረድ ነው? በመጽሐፍ ቅዱስ ሞረድ ነው። በእግዚአብሔር ቃል ሞረድ ነው። መጽሐፍ ቅዱስ ይሞርዳል፣ ያስተካክላል። ወጣትነቱ አሻፈረኝ ሲል፣ በወጣትነቱ ሲመካ፣ በቁመናው ሲመካ፣ በጉልበቱ ሲመካ፣ እናቱ አባቱን ሲገላምጥ፣ እናቱን ሲሰድብ፣ የቤተ ክርስቲያን አባቶችን ሲያንቋሽሽ፣ ቤተ መቅደስን ሲደፋፈር በምን መሞረድ አለበት? ሃይማኖቱ ሲጎል ሲጠራጠር በምን መሞረድ አለበት? በመጽሐፍ ቅዱስ በእግዚአብሔር ቃል። ስለዚህ ሃይማኖታችሁ ጎድሎባችኋል፣ ሃይማኖት ባይኖራችሁ ነው፣ ቢኖራችሁማ ይህም ማድረግ አይሳናችሁም እያላቸው ነው። እውነት ነው። ዛሬም ሃይማኖት የጎደለን ብዙዎች ነን፣ ከሊቅ እስከ ደቂቅ። በጎደለ ሃይማኖት እግዚአብሔርን ማስደሰት አይቻልም። በጎደለ ሃይማኖት ገነት መንግሥተ ሰማያት ማግኘት አይቻልም። በጎደለ ሃይማኖት በክርስትና መጽናት አይቻልም። በጎደለ ሃይማኖት ከጻድቃን ጋር ኅብረት መፍጠር አይቻልም። በጎደለ ሃይማኖት ከመላእክቱ ጋር ተደምሮ እግዚአብሔርን ማመስገን አይቻልም። በሙሉ ሃይማኖት ደግሞ እንድንመላለስ እግዚአብሔር አምላካችን ይርዳን። አማን አማን እብለክሙ እመ ብክሙ ሃይማኖት መጠነ ዕጠተ ሰናፔ። አዎ፣ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ እውነት እውነት እላችኋለሁ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ አላቸው። ሰናፍጭ ታውቃላችሁ አይደል? ፍሬዋ በጣም ደቃቅ ነው። እጅግ በጣም ከሌሎቹ አዝዕርት ያነሰች ናት። ከተዘራች በኋላ ግን ቅጠሏ ይሰፋል። አዎ፣ ቅጠሏ ይሰፋል፣ አዕዋፋት እስከሚጠለሉበት ይደርሳል።
ስለዚህ የዚች የሕፃናት ቅንጣት የደቃቋ ፍሬ የዛ ቅንጣት ታህል እምነት ቢኖራችሁ ወትብልዎ ለዝ ደብር ፍልስ እምዝ ኀበ ከሃ ወይፈልስ፣ ይህን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት ይሄድላችኋል አላቸው። አዎ፣ በታቦር ተራራ ስር ነው ያሉት። ኤርሞን የተባለው ተራራ ደግሞ በታቦር ተራራ ፊት ለፊት አለ። በዛ መሃል ላይ ሆኖ እየተነጋገረ ያለ፣ ይህንን ተራራ ከዚህ ተነስተህ ወደዛ ሂድ ብትሉ ይደረግላችኋል አላቸው። በክርስቶስ ጊዜ ተደርጓል ይላሉ መተርጉማን። ነገር ግን በታሪክ እንደምንሰማው፣ ስንክሳር ላይም እንደምናነበው፣ መተርጉማኑም እንዳስቀመጡልን አብርሃም ሶርያዊ የተባለው ሊቀ ጳጳስ ይህን በስምዖን ሰፋዬ አሣእን፣ በጫማ ሰፊው ስምዖን፣ በአንድ ዓይናው ስምዖን የተነሳ ተራራው ከአንዱ ቦታ ወደ ሌላ ቦታ እንዲንቀሳቀስ ተደርጓል። በ10ኛው መቶ ክፍለ ዘመን፣ አዎ፣ አንድ አይሁዳዊ ወደ ሊቀ ጳጳሱ መጥቶ በመጽሐፋችሁ ተራራው ከአንድ ቦታ ተነስቶ ሌላ ቦታ ይሂድ የሚል አለ፣ እንዲህ እያላችሁ ታስተምራላችሁ፣ ሲፈጸም ግን አላየንም ብሎ ቢጠይቀው አብርሃም ሶርያዊ፣ ሌሎቹም ፓትርያርኩ ሊቀ ጳጳስ ስምዖን ነው የሚሉም አሉ። ዋናው እኛ ሀሳባችን የተአምራቱ ላይ ስለሆነ ስሙ አያጣላንም፣ ስሙ አያጣላንም እና ለዚህ ለአይሁዳዊው አብርሃም ሶርያዊ ወደ ድንግል ማርያም ተማጽኖ ተአምር እንዲደረግ፣ ላንተ አይቻልህም፣ አንድ ዓይን አለ፣ ጫማ እየሰፋ የሚኖር፣ ለእርሱ ንገረው፣ ሄደህ አንተ ብትነግረው አይሆንም፣ እመቤታችን እንዲህ ብላኛለች ብለህ ንገረው፣ የዛን ጊዜ ይሰማሃል አለው። ሄዶ ነገረው ለስምዖን፣ ሰፋዬ አሣእን ጫማ ነው የሚሰፋው ለአንድ ዓይናው ስምዖን። ታምራት ስራልኝ ብሎ ሲነግረው ስምዖን ገና ሲያየው ድሃ አይኖርም እንዴ በዚህ ሀገር? በድህነቱ መኖር አይችልም እንዴ ብሎ ቢጠይቅ እኔ እስከ እመቤቴ ነው የተላኩት፣ ይህን ድንቅ ታምር እንድታደርግልኝ እመቤቴ ናት ያመላከተችኝ ብሎ ነገረው። ከዚህም በኋላ እኔ በስውር አደርጋለሁ፣ አንተ እኔን እያየህ ሕዝቡ አንተን እያዩ ይጸልያሉ አለው። አዎ፣ ስምዖንን እየተመለከተ ጸሎቱን ቢጸልይ በድንግል ማርያም አማላጅነት በመድኃኒዓለም ኢየሱስ ክርስቶስ ፍጹም ፈቃድነት ተራራው ብድግ ብሎ ወደ ሌላ ቦታ ቦታ ለውጧል። ክብርና ምስጋና ይግባ ለመድኃኔዓለም። አመስግኑት እንጂ እግዚአብሔር ቤተሰቦች። አዎ፣ በሰው የማይቻል በማን ይቻላል? በማን ይቻላል? በእግዚአብሔር ይቻላል። ወአልቦ ዘይሰአነክሙ፣ የሚሳናችሁ ነገር የለም አላቸው። ምን የሚላቸው ነገር? የሚሳናችሁ ነገር የለም። ከእግዚአብሔር ጋር የሆነ የሚሳነው ነገር የለም። ጉዞውን ከእግዚአብሔር ጋር ያደረገ፣ ከእግዚአብሔር ጋር እየተነጋገረ የሚኖር፣ ሕገ እግዚአብሔር እየጠበቀ የሚኖር፣ እዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ዕቀቡ ትእዛዜ፣ ትእዛዜ ምን በሉ? ጠብቁ። ትእዛዙን እየጠበቀ የሰው ልጅ ቢኖር የሚሳነው ነገር የለም። ወአልቦ ዘይሰአነክሙ፣ ሁሉን ነገር ማድረግ ትችላላችሁ ብሏቸዋል። ሁሉን ነገር ማድረግ ትችላላችሁ፣ እምነት ግን አይጎድላችሁ ብሎ ክርስቶስ ተናገረና እንዲህ አላቸው። ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ ወገን ያለ ጾምና ያለ ጸሎት አይወጣም። ርዕሳችን ይህ ነው አይደለም? ይህ ወገን ያለ ጾምና ያለ ጸሎት ምን አይልም? አይወጣም አላቸው። ይህ ወገን የተባለው ጥንተ ጠላታችን ዲያብሎስ ነው፣ ሰይጣን ነው፣ ጋኔኑን ነው። ያለ ጸሎት ያለ ጾም አይወጣም።
ለምን ወገን አለው? የሐዲስ ኪዳን መተርጉማን እንዴት ተረጎሙታል? የመጀመሪያው ይህ ወገን ያለው አብሮ አደግ ስለሆነ፣ ምን ስለሆነ? አብሮ አደግ፣ ሕፃኑን ከልጅነቱ ጀምሮ አብሮት ያደገ ነው። አብሮ ያደገ ወገን ይባላልና አብሮ ስላደገ ምን አለው? ይህ ወገን፣ ይህ ዘመድ ያለ ጾምና ያለ ጸሎት አይወጣም፣ አብሮ ማደጉን ሲያይ ነው። ሁለተኛው ይህ ወገን አለ። አዎ ይህ የፍጥረት ወገን ሲል ነው። በፍጥረት ወገን ነው። በፍጥረት ምንድን ነው? ከፍጥረት ጋር የተቆጠረ ከመላእክት ጋር የሚቆጠረው ከሁለቱ ፍጥረት መካከል አንዱ መላእክት አይደሉም? ሰይጣንም እኮ ድምሩ ቁጥሩ በፍጥረት በስነ ፍጥረት ከማን ጋር ነው? በጥንተ ተፈጥሮ ከማን ጋር የተፈጠረው? ከመላእክት ጋር የተፈጠረው። ፍጥረት ወገን ናቸውና በፍጥረት ወገን የሆነ፣ በፍጥረት የመላእክት ወገን የሆነ፣ በፍጥረት የሰው ልጅም ወገን የሆነ ምን አይልም አለ? ያለ ጾምና ያለ ጸሎት አይወጣም። በፍጥረት ወገን ስለሆነ፣ በጥንተ ተፈጥሮ ወገን ስለሆነ ይህ ወገን አለው ሰይጣን። ሶስተኛው ይህ ወገን ማለቱ ባህሪያችሁን ደካማ ያደረገ፣ ምናችሁን ደካማ ያደረገ? ባህሪያችን ከተፈጥሮ ጋር የተገኘ ነው አይደለም? አብሮ ከኛ ጋር ያለ ነው አይደለም? አዎ ባህሪያችን ወገናችን ነው፣ የኛ ነው አይደል እንዴ? ስለዚህ ባህሪያችሁን ደካማ ያደረገው ይህ ሰይጣን ያለ ጾምና ያለ ጸሎት አይወጣም አላቸው። ስለ ሶስት ነገር፣ አንደኛው አብሮ አደግ ስለሆነ፣ ሁለተኛው በጥንተ ተፈጥሮ ወገን ስለሆነ፣ ሶስተኛው ከባህሪያችን ጋር ተስማምቶ ባህሪን ስለሚያደክም፣ ከሕፃኑ ጋር ከባህሪ ጋር ተስማምቶ ባህሪውን ያደከመው ስለሆነ፣ ባህሪ ደግሞ በተፈጥሮ የሚገኝ ስለሆነ ይህ ወገን አለው። ይህ ጠላት ወገንተኝነቱ ግን በሶስት ነገር አብሮ የኖረው በተፈጥሮ በስነ ተፈጥሮ አንድ የሆነው ይህ ወገን ያለ ጾምና ያለ ጸሎት አይወጣም አለና የጾምና የጸሎትን ውጤት ነገራቸው። የምን ውጤት ነገራቸው? የጾምንና የጸሎትን ውጤት ነገራቸው። ኦርቶዶክሳውያን ዛሬም ነሐሴ 14 አባቶቻችን ሐዋርያት በጾምና በጸሎት ውጤታማ ሆነዋል፣ ተጠቅመውበታል። ምን ብለውበታል? ተጠቅመውበታል። አባቶቻችን ሐዋርያት ጥቅም በጾምና በጸሎት የተጠቀሙት እንዴት ቢጸልዩ ነው? እንዴት ቢጾሙ ነው? የሰው ልጅ በጾምና በጸሎት የሚጠቀመው በዋነኝነት አራቱን መሰረታዊ ሐሳብ ይዞ ሲጾምና ሲጸልይ ይጠቀማል ኦርቶዶክሳውያን። አለበለዚያ ግን ጾም ጥቅም አይሰጠንም። ስንጾም መያዝ ያለብን በዋነኝነት አራት ሐሳቦች አሉ። አንደኛ፣ የሰው ልጅ በሚጾምና በሚጸልይበት ጊዜ እምነት ያስፈልገዋል። ምን ያስፈልገዋል? እምነት። በእምነት የምንጾም የምንጸልይ ከሆነ እንጠቀማለን። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም። እምነት ማለት ዓለምን ሁሉ በያዘ በአንድ አምላክ ምን እንላለን? እናምናለን አሉ 318 ሊቃውንት ጸሎተ ሃይማኖት፣ የሃይማኖት ጸሎት ላይ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም፣ አብ አኃዜ ኩሉ ዓለም፣ ዓለምን ሁሉ በያዘ በእግዚአብሔር አብ በአንድ አምላክ ምን እንላለን? በስንት አምላክ? የእኛ አምላካችን ስንት ነው? አንድ አምላክ ነው። መላእክት አማልክት ናቸው አላልም። ጻድቃንን አማልክት ናቸው አላልም። ሰማዕታትን አማልክት ናቸው አላልም። የአምላክ ባለሟሎች ናቸው።
ወደ አምላክ የሚያቀርቡን ናቸው። በጻድቁ በአቡነ አረጋዊ ስም ብንሰበሰብ የምናመልከው ማንን ነው? ንገሩኛ። በጻድቁ በአቡነ ገብረ ክርስቶስ ስም ብንሰበሰብ የምናመልከው ማንን ነው? በቅዱስ ገብርኤል ስም ብንሰበሰብ የምናመልከው ማንን ነው? ቅዱስ ገብርኤልስ የሚያመልከው ማንን ነው? አቡነ አረጋዊ የሚያመልኩት ማንን ነው? ገብረ ክርስቶስ የሚያመልኩት ማንን ነው? ክብርና ምስጋና ይግባው። የኛ አምላክ የመላእክቱ አምላክ ነው። የኛ አምላክ የጻድቃኑ አምላክ ነው። የኛ አምላክ የሰማዕታት አምላክ ነው። የኛ አምላክ የምንወዳት የእመቤታችን የድንግል ማርያም ምኗ ነው? አምላኳ ነው። ስለዚህ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም፣ ዓለምን ሁሉ በያዘ በአንድ እግዚአብሔር በአንድ አምላክ እናምናለን። ስንጾምና ስንጸልይ በእምነት መሆን አለበት። አባቶቻችን ሐዋርያት ሥጋ ማርያም የድንግል ማርያምን ሥጋ አዎ ለማግኘት ዮሐንስ በገነት ነው ያለችው፣ ዕፀ ሕይወት በተባለ ዛፍ ስር ነው ያለችው ብሎ ጥር 21 ቀን መቃብሯ ማነው እረፍቷ ይታሰባልና ከዮሐንስ ጋር አድርጎ ክርስቶስ አሳርጓታልና ጥር 21 ቀን አይሁዳውያን ሊያቃጥሏት ቢሞክሩ ብርሃነ ኢየሱስ ክርስቶስ በእናቱ አይደራደርምና 9 ወር ከ5 ቀን ያደረበት ያ አካል ነውና የእመቤታችንን አዎ ስጋዋን ከሐዋርያው ከዮሐንስ ጋር አድርጎ ወደ የተወሰደው ወደ ገነት ዕፀ ሕይወት በተባለ ዛፍ ስር ከጥር 21 እስከ ነሐሴ 14 በዛ ላይ ኖረችው። ስለዚህ ዮሐንስ በዕፀ ሕይወት ዛፍ ስር ያለችው ብሎ ለሐዋርያት ቢነግራቸው ሐዋርያት ለዮሐንስ የታየችው ሥጋ ማርያም የድንግል ማርያም ሥጋ ለእኛም ሊታየን ይገባል ብለው በእምነት ጾመዋል፣ ጸልየዋል። ኦርቶዶክሳውያን እኛም የተሰወረብን ብዙ ነገር አለ። ሰላም ተሰውሮብናል። አንድነታችን ተሰውሮብናል። የተሰወረብን የሚገለጥልን በምን ስንጾምና ስንጸልይ ነው? በእምነት። ያንዱ ይሄ ነው። እውነት ይህንን 14ቱን ቀን በእምነት ነው የጸለይነው የጾምነው ሱባኤ የገባ ወይስ በተለምዶ ወይስ በመጠራጠር? ኦርቶዶክሳውያን በእምነት ሆነን እግዚአብሔርን ከጠየቅነው የሚያሳፍረን አምላክ አይደለም። ሁለተኛው በመጾም ሰው ሲጾምና ሲጸልይ በምን መጾምና መጸለይ አለበት? ሐዋርያት እንዴት ጾሙ? እንዴት ጸለዩ? መልካም ስራ በመስራት። ምን በመስራት? መልካም ስራ በመስራት ነው የጾሙት የጸለዩ። ምክንያቱም መልካም ስራ ደግሞ የሃይማኖት ውጤት ስለሆነ ሰው ሃይማኖተኛ የሚባለው አማኝ የሚባለው እምነቱን ሃይማኖቱን በመልካም ስራ ነው የሚገልጠው። አለበለዚያ በሃይማኖቱ መልካም ስራ ካልሰራበት ያ ሰው የሞተ ነው። ሐዋርያው ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ መልካም ስራ የሌላት ሃይማኖት የሞተች ናት። ምን ያለች ናት? የሞተች ናት። ሃይማኖት የሚሞቱ ነው አይደለም ኦርቶዶክሳውያን። ሃይማኖት ማለት እግዚአብሔር የገለጠው እውነታ ማለት ነው። ሃይማኖት ማለት ምስጢረ ሥላሴ ነው። ምስጢረ ሥጋዌ ነው። ምስጢረ ቁርባን ነው። ምስጢረ ጥምቀት ነው። ምስጢረ ትንሣኤ ነው። አዎ ምስጢረ ትንሣኤ ሙታን ነው። አምስቱ አዕማደ ምስጢር የሃይማኖት መሰረት ነው። የሃይማኖት መገለጫ ነው። የሚሞት ሆኖ አይደለም። ሃይማኖተኛ ነኝ የሚል ሰው መልካም ስራ ካልሰራ ግን ምን ያለ ነው? የሞተ ነው። ምን ያለ ነው? ሃይማኖት ብቻው ምን አይልም፣ አያድንም። ምን ያስፈልገዋል? ስራ ያስፈልገዋል። ስለዚህ ሰው ሲጾምና ሲጸልይ በምን? በመልካም ስራ በመስራት። የመልካም ስራ ተቃዋሚ በመሆን አይደለም።
ፍለጠው ቁረጠው በማለት አይደለም። እያስጨነቅን እየጨቆንን አይደለም። ቂምና በቀል እየዘራን አይደለም። ክፋትን እየዘራን መሆን አይደለም። የእግዚአብሔር ቤተሰቦች፣ ሰው ሲጾምና ሲጸልይ መልካም ስራ አብልጦ በመጾምና በመጸለይ ውስጥ ያለው ሰው የመልካም ስራ መገለጫው ያኔ ነው። ስለዚህ ስንጾምና ስንጸልይ ምን ያስፈልጋል? መልካም ስራ። መልካም ስራ ምንድነው ካላችሁኝ፣ መመጽወት። ምን ማለት መመጽወት? የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የታመመ መጠየቅ፣ የታሰረ ዋስ ሆኖ ምን ማለት ማስፈታት። በዕለተ ምጽአት የምንጠየቃቸው ስድስቱ ቃለ መጠይቅ ቃላተ ወንጌል እነዛን መስራት ነው መልካም ስራ። ሁለተኛው። ሶስተኛው ሐዋርያት መልካም ስራ እየሰሩ ስለ ጾሙ ስለ ጸለዩ ነው ውጤታማ የሆኑ። ሶስተኛው በጾም በጸሎት ውስጥ ምን ያስፈልጋል ካላችሁ ፍቅር። ምን አልኳችሁ? ፍቅር። ፍቅር ሲባል ይሄ እንዲያው የጾታውን ፍቅር ላይ ብቻ focus እንዳታረጉ፣ ትኩረት እንዳታረጉ። አንዳንዶች ታክሲ ውስጥ ይተዋወቁና፣ ሴቶችና ወንዶች ማለት ነው። ታክሲ ውስጥ ተዋውቀው ስልክ ይቀያየራሉ። እቤት ገብቶ እቤት ገብታ ይገርማቸዋል። የሞላው ስልኩ እስከ ብሩ እስከሚያልቅ እየተበደረ፣ ገና እኮ አንድ ቀን የተዋወቁት ወሬው ራሱ የት እንደሚመጣላቸው አላውቅም። በሰዓታት ውስጥ እኮ ነው ገና በሰዓት ወንድና ሴት፣ ወንድና ወንድ ታክሲ ተዋውቆ እንደ አጋጣሚ ስልክ እንኳን ቢቀያየር በወርም አይደዋወልም፣ እንደው ላይመዘገበው ሁሉ ይችላል። ሴትና ሴትም ታክሲ ተዋውቆ ስልክ ሊቀያየር ይችላል፣ ላትመዘግበው ሁሉ ትችላለች። ይሄኛው አይደለም። የእውነተኛ ፍቅር ከሆነ መልካም ነው። ያለ ጾታ ልዩነት ነው ፍቅር። ያለ ምን? ያለ ጾታ፣ ያለ ቋንቋ፣ ያለ አካባቢ፣ ያለ ሰፈር። በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 39 ላይ አፍቅር ቢጻከ ከመ ነፍስከ፣ ባልንጀራህን እንደ ሰውነት፣ ነፍስ ብሎ ሰውነት፣ እንደ ራስህ፣ ነፍስ ብሎ ራስ፣ እንደ ራስህ ምን በል ውደድ። በነገራችን ላይ ሰው ራሱን ካልወደደ ሌላውን መውደድ አይችልም። አንዳንዱ ራስ ወዳድ ይላል። ራስ ወዳድ በምንድን ነው የሚገለጸው? በስግብግብነት፣ በስግብግብነት። እዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 1 ጀምራችሁ ስታነቡ ቁጥር 12 ላይ ዐርክየ ለምንት ዘኢለበስከ ልብሰ መርዓ፣ ወዳጄ የሰርግ ልብስ ያልለበስከው ለምንድን ነው ብሎ ክርስቶስ የጠየቀው የሰርግ ልብስ ሳይለብስ የገባውን ሰው ጠይቆታል። በሀገራቸው አንድ ሰርግ ሲዘጋጅ የሰርግ ልብስ ይኖራል፣ ይዘጋጃል። ያን የሰርግ ልብስ እየለበሱ ወደ ሰርጉ እንዲገቡት። ይህ ሰው ግን ምግቡን እንዳያልቅብኝ ብሎ ለምግቡ ቸኩሎ ተስገብግቦ ልብሱን ሳይለብስ ሮጦ ምግቡ ላይ ተገኝቷል። አያችሁ፣ ይሄ ቢፌ ነው ቡፌ የምንለው በጣም አሁን እሱ እያሻማ ነው ያለው። ከሚገርማችሁ እንዳያልቅ ሰው እንዴት ሆኖ ቀድሞ እንደሚሰለፍ፣ ሰርግ ቤት ስሄድ በኋላ ሳያልቅ ምግቡ ሳያልቅ ብለን ሮጠን ወንበር እንይዛለን። እውነት አሰብ እንዳትዋሹ፣ እውነት ነው አይደለም? ምግቡ እንዳያልቅብን፣ ምግቡ እንዳያልቅብን አስቀድመን ቦታ እንይዛለን። ይሄ ነው ይኸውላችሁ፣ ይሄኛው ነው መልካም ያልሆነው ራስ ወዳድነት የሚባለው ይሄ ነው፣ ለራስ መኖር። ከዛ ውጭ ግን ሰው ራሱን ካልወደደ ሌላውን መውደድ አይችልም። ሰው ራሱን የማያከብር ከሆነ ሌላውን ማክበር አይችልም። የሰማችሁ ነው። ራሱን የሚጎዳ ሰው ሌላውን ሊጠቅም አይችልም። ማለትም ወደ ጽድቅ ጎዳና ራሱን የማያመጣ ሌላውን ወደ ጽድቅ ጎዳና ማምጣት ይችላል እንዴ? አይችልም። ምግብ ያልበላ ሰው ሌላውን ማብላት ይችላል? እየራበው በፍጹም ባይሆን ምግቡን አለማብዛት፣ ቁንጣን እስከሚይዝ አለመመገብ ነው እንጂ ለቁመተ ሥጋ ያክል ካልተመገባችሁ ሌላውን መመገባችሁ ሰው ደካማ ነው። በአጠቃላይ ራሱን የሚያተርፍ ሰው ሌላውን ያተርፋል፣ ራሱን የሚያድን ሰው ሌላውን ያድናልና ራሱን የማይወድ ሌላውን መውደድ አይችልም። ስለዚህ እንደ ራስህ ባልንጀራህን ውደድ። ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ምን በሉ? ተዋደዱ። ስለዚህ ሰው ሲጾም በፍቅር መጾም አለበት። እግዚአብሔርን እየወደደ፣ የመጀመሪያ እግዚአብሔር መውደድ ነው። እርግጥ እግዚአብሔርን እወዳለሁ የሚል ሰው ማንን መውደድ አለበት? ሰውን መውደድ አለበት። በዚህ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 20 ላይ በዓይንህ የምታየውን እስር ያለውን ባልንጀራ ወንድምህን የማትወድ የማታየውን እግዚአብሔር እወዳለሁ ብትል ሐሰተኛ ነህ። ምንድን ነህ? ሐሰተኛ ነህ። እቤት ሐሰተኛ ብዛቱ ጎረቤቶቻችን እያበሳጨን እያስከፋን እዚህ እንመጣለን አይደለ? እንጾማለን፣ እንጸልያለን። ይህ አይጠቅም። ኦርቶዶክሳውያን ሰራተኛችን እያሰቃየን፣ አለቆችን ከስር ያሉትን እየጨፈለቅን እየረገጥን፣ አቤት ሐሰተኝነት! ጓደኛችን ለሞት እያዘጋጀን፣ መስሪያ ቤት እሱ ስለበለጠን እሱን ለማጥፋት እቅድ እያቀድን እግዚአብሔር ወዳል የምንል አቤት ሐሰተኛነት! የእናት አባት ልጃችን እየጨቆን ለገንዘብ ስንል እግዚአብሔር እንወዳለን የምንል አቤት ሐሰተኛ ነህ፣ ሐሰተኛ ነህ ይላል ኦርቶዶክሳዊ። ሐዋርያት በሚጾሙበት በሚጸልዩበት ጊዜ ፍቅረ እግዚአብሔር ነበራቸው። ፍቅረ ቢጽ አላቸው። ፍቅረ እግዚአብሔር ፍቅረ ቢጽ ይዘው ሐዋርያት ጾሙ፣ ጸለዩ፣ ውጤታማ ሆኑ። እኛም ሰውን በመውደድ እግዚአብሔርን እየወደድን ብንጾም ብንጸልይ ውጤታማ እንሆናለን። ሰውን ስንወድ እግዚአብሔር ይወደናል። ሰውን ስንወድ እግዚአብሔርን መውደዳችንን እናረጋግጥበታለን። አለበለዚያ ግን ውጤታማ መሆን አንችልም። ስለዚህ ሐዋርያት ፍቅረ እግዚአብሔር ፍቅረ ቢጽ ይዘው ጾሙ፣ ጸለዩ፣ ውጤታማ ሆኑ። አራተኛውና የመጨረሻው በምንጾምበትና በምንጸልይበት ጊዜ ምንድን ነው የሚያስፈልገን? ንስሐ። ምን አልኳችሁ? ንስሐ ያስፈልገናል። ምን ያስፈልገናል? ንስሐ። ኦርቶዶክሳውያን ወጥን የሚያጣፍጠው ጨውና ቅመማ ቅመም ነው። ክርስትናንም የሚያጣፍጠው ንስሐና ሃይማኖት ነው። ሰው ንስሐ ካልገባ ክርስትና አይጣፍጥለትም። ምን አይጣፍጥለትም? ክርስትናው አይጣፍጥለትም። ስንጾም ስንጸልይ ግበሩ ሰናየ ፍሬ ዘይደልወክሙ ለንስሐ፣ ለንስሐ የሚያበቃ መልካም ፍሬ በመስራት ለንስሐ በመግባት እየተጸጸትን መጾም መጸለይ ያስፈልጋል። ሐዋርያት በመጸጸት ጾሙ፣ ጸለዩ። የንስሐ ሕይወትን ይዘው ጾሙ፣ ጸለዩ። ጥቅማቸው ምንድን ነው? ውጤታቸው ምንድን ነው? ነሐሴ 14 በዛሬው ዕለት እመቤታችን ድንግል ማርያም ተገለጠችላቸው። ክብርና ምስጋና ለመድኃኔዓለም ይሁን። አመስግኗትም አምላክን ልጇንም ኢየሱስ ክርስቶስንም አመስግኑ። ለሐዋርያቱ ምስጋና ይገባቸዋል። ነሐሴ 14 ሥጋ ማርያምን ያገኙት ሐዋርያት በመጾም በመጸለይ ነው። እኛም አዎ በእምነት በመልካም ስራ በፍቅር በንስሐ ሕይወት ሆነን ስንጾምና ስንጸልይ ወንዶችም ሴቶችም የእግዚአብሔር ማደሪያ እንሆናለን። አስተውሉ። ዱባ የሚበቅለው በዝናብ ነው። ሸክላም የሚሰራው በውሃ ነው። ሁለቱም የምን ማደሪያ ናቸው? የውሃ ማደሪያ ናቸው። ሽክና የሚጠቅመው ለውሃ ማደሪያነት ነው። ሸክላም የሚጠቅመው ለውሃ ማደሪያነት ነው። እግዚአብሔር ወንድና ሴት አድርጎ ፈጥሮናል። ሁለታችንም የማን ማደሪያ ነን? የእግዚአብሔር ማደሪያ። ክብርና ምስጋና ይገባው። የእግዚአብሔር ማደሪያ የሆነ ሰው በእምነት ይጾማል፣ ይጸልያል። የእግዚአብሔር ማደሪያ የሆነ ሰው በፍቅር ይጾማል፣ ይጸልያል። የእግዚአብሔር ማደሪያ የሆነ ሰው መልካም ስራ በመስራት ይጾማል፣ ይጸልያል። የእግዚአብሔር ማደሪያ የሆነ ሰው ንስሐ በመግባት ይጾማል፣ ይጸልያል።